አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ኢንሻአላህ በዛሬው ክፍል 4 የላኢላሃ ኢላላህ መግቢያ ፕሮግራማችን ላይ ስለ ላኢላሃ ኢላላህ ሽሩጦች፣ መስፈርቶችን እየተመለከትን እያለ አንድ ሶስት ነጥቦችን አይተናል። ዛሬ አራተኛውን ሸርጥ በአላህ ፍቃድ እንጀምራለን። ለማስታወስ ያክል ከ1 እስከ 3 ባሳለፍነው ፕሮግራም ላይ ላኢላሃ ኢላላህ የሚል ሰው አንደኛ አልዒልም ትርጉሙን ሊያውቅ ይገባል ብለን ስለ እውቀት የተወሰነ ተናግረናል። ሁለት አልየቂን፣ በዚህ በላኢላሃ ኢላላህ እምነቱ ፍጹም እርግጠኛ መሆን አለበት። ጥርጣሬና መዋለል ያልተካተተበት የሆነ እርግጠኝነት ያስፈልጋል። ሶስተኛ አልቀቡል፣ ያንን ነገር ደግሞ መቀበል መመለስ ሳይሆን ያወቀና እርግጠኛ የሆነ ሙስሊም ሊቀበለው ግድ ነው በሚለው ጉዳይ ላይ አይተን ነበር ያቆምነው። አሸርጡ ራቢዕ፣ ሌላው አራተኛው መስፈርት በዚሁ በላኢላሃ ኢላላህ ስር የሚካተተው አልኢኽላስ። አላህ ሁላችንንም ይወፍቀን። ያወቅነውን እርግጠኛ የሆንበትን እንዲሁም ደግሞ የተቀበልነውን ነገር ስንሰራው ለአላህ ብሎ መስራት፣ ኢኽላስ፣ ስራን ለአላህ ብቻ ማጥራት ሌላው መስፈርት ነው። ምክንያቱም فمن قال الشهادة يبتغي بذلك حظا من حظوظ الدنيا የላኢላሃ ኢላላህን የምስክርነት ቃል ሲናገር ከዱንያ እጣዎች ከዱንያ ፈንታዎች የተወሰነን ድርሻ ለማግኘት አስቦና ፈልጎ ያለ ሰው ምናልባትም ነገ ከጠላት በሚገኝ የምርኮ ገንዘብ ወይም ደግሞ ሰዎች ዘንድ ስምና ሞገስ ለማግኘት በእዩልኝ ስሙልኝ ለአላህ ብሎ ሳይሆን አላህንና ነገ አኼራን ተስፋ አድርጎ ሳይሆን ለስም ለዝና ለእዩልኝ ስሙልኝ ከማህበረሰቡም እንዳይለይ በሚል ያን ተከትሎ የሚያደርግ ሰው ፈኢነ هذه الشهادة لا تنجيه፣ ይሄ ሸሃዳ ነገ የውሙል ቂያማ ከእሳት አያተርፈውም። እንዲህ አይነት ተግባር ላይ የተሰማራ ሰው እኔንም እናንተንም ሁሉንም ወንድሞቻችንን አላህ ነጃ ይበላቸው፣ ከመናፍቃን ጎራ ነው የሚመደቡት። ለአላህ ብቻ ሊገባ የነበረውን የዒባዳ ዘርፍ በእዩልኝ ስሙልኝ ለሌሎች አሳልፎ ሰጥቷል ማለት ነው። ቁርአንና ሐዲስ በተለይ በዚህ ጉዳይ ላይ ሰፊ ርዕስ በመስጠት የምንሰራው ስራ አላህ ዘንድ ተቀባይነት እንዲኖረው ኢኽላስ፣ ስራን ለአላህ ብቻ ብሎ ማጥራት ወሳኝ መሆኑን በሰፊው አስተምረውናል። ጌታችንም በሱረቱ ዙመር 39ኛው ሱራ አንቀጽ 3 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም አላ ሊላሂ ዲኑል ኻሊስ፣ አላ ሁላችሁም ንቁ አዋጅ ይላል ጌታችን አላህ። ሊላሂ ዲን፣ ሃይማኖት ህግጋትና ስርዓት በጠቅላላ ለአላህ ብቻ ነው። ምን አይነት ዲን ከተባለ አልኻሊስ ፍጹም የጠራ የሆነ ማለት ነው። ከዩልኝ ስሙልኝ ያገለለ፣ ከአላህ ውጪ ሌላ አካልን ከመጥራት ሌላ አካልን ጣልቃ ከማስገባት ያገለለ ፍጹም የጠራ ሃይማኖት ለአላህ ብቻ ነው በማለት ኢኽላስ ወሳኝነት እንዳለው ያሳየናል ማለት ነው። ሱረቱል በይና አንቀጽ 5ም ላይ ከዚህ ውጪ እንዳልታዘዝን ሲነግረን ወማ ኡሚሩ ሰዎች በፍጹም አልታዘዙም ይላል። ኢላ ሊያዕቡዱላህ አላህን ሊያመልኩና ሊገዙ እንጂ ለሌላ ነገር አልታዘዙም። ጌታቸውን አላህን ሲያመልኩት ሲታዘዙት ደግሞ ሙኽሊሲን ለእርሱ ብቻ ያጠሩ ሆነው አምልኮታቸው ላይ ሌላን አካል ጣልቃ ሳያስገቡ ወይም እዩልኝ ስሙልኝን ሳይቀላቅሉ በኢኽላስ ሰው አያቸው አላያቸው በማህበረሰቡ መካከል ኖሩ ወይም ለብቻቸው ተገለሉ እሱን በኢኽላስ ብቻ ሊያመልኩ ነው የታዘዙት። ለሁዲን ሃይማኖት ወይም ህግና ስርዓት በጠቅላላ ለእርሱ ብቻ ሲሆን አላህን በኢኽላስ እንዲያመልኩ ነው የታዘዙት ይላል።
ለነቢዩ ዓለይሂ ሰላቱ ወሰላምም ሱረቱ ዙመር 39ኛው ሱራ አንቀጽ 14 ላይ ቁል ላህ አዕቡዱ ሙኽሊሰን ለሁ ዲኒ፣ እኔ አላህን እገዛዋለሁ ሃይማኖትን ለእርሱ ብቻ ያጠራሁኝ ሆኜ ጌታዬን አላህን አመልካለሁ በል ይላቸዋል። የምናደርገው ተግባር በኢኽላስ መሆን አለበት። ላኢላሃ ኢላላህ የሚልም ሰው ለምን እንደሚል ማወቅ መቻል አለበት። ትርጓሜውን ብቻ አይደለም፣ ውስጡ እርግጠኛ መሆኑ እንዲሁም መቀበሉን ብቻ ሳይሆን የሚለውም በኢኽላስ ለአላህ ብቻ ተብሎ መሆን አለበት። የአላህን ፊት ፈልጎ እንጂ የዱንያ ዕጣ ፈንታን ለማግኘት አይደለም። ዱንያ ለከፈረውም ጭምር ይሰጣል። አኼራ ግን በኢኽላስ አላህን ላመነና ላመለከ ብቻ ነው። ይህንን ሐሳብ የሚያጠናክሩ ነቢያዊ ሐዲሶችም ወሚነ ሱነቲ ቀውሉሁ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ፈኢነ አላህ ቀድ ሐረመ ዐለ ናር መን ቃለ ላኢላሃ ኢላላህ። አላህ ላኢላሃ ኢላላህ ባለ መልካም ባሪያው ላይ እሳትን እርም አድርጎበታል፣ እሳት ላይ ሐራም ሆኖባታል፣ የዚህን ሰው አካል እንዳትበላ። ግን ይሄ ላኢላሃ ኢላላህ ያለ ሰው የብተጊ ቢዛሊከ ወጅሀ አላህ፣ በዚህ ንግግሩ ወይም በዚህ የላኢላሃ ኢላላህ እምነቱ የአላህን ፊት ፈልጎበት ከሆነ አሉ። አላህ ከነሱ ያደርገን። ነገ አላህን ለማየት የራህመቱን ጀነት ለማግኘት አኼራን ተስፋ አድርጎና ከጅሎ ከሆነ በኢኽላስ ብሏል፣ ጀሀነም ላይ የሱ አካል ሐራም ሆኖባታል ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ ላኢላሃ ኢላላህ የሚል ሰው ኢኽላስ ሊኖረው ይገባል። አቢ ሁረይራ ረዲየላሁ ዐንሁ በሌላ ሰሒህ ዘገባ ላይ ቡኻሪ ባስተላለፈው ሐዲስ ነገ የውሙል ቂያማ መን አስዐዱ ናሱ ቢሸፋዓቲከ፣ በእርሶ ሸፋዓ በእርሶ ምልጃ ከሰዎች ሁሉ እድለኛ የሚሆነው ማን ነው ብሎ በጠየቃቸው ጊዜ የአላህ መልእክተኛ ምን አሉ? አስዐዱ ናሱ ቢሸፋዓቲ፣ ከሰዎች መካከል በኔ ሸፋዓ በኔ ምልጃ እድለኛ የሚሆነው መን ቃለ ላኢላሃ ኢላላህ ላኢላሃ ኢላላህ ያለ የአላህ ባሪያ ነው። ኻሊሰን ሚን ቀልቢህ፣ ከልቡ አጥርቶ በኢኽላስ ለአላህ ብሎ ላኢላሃ ኢላላህ ያለ ብቻ ነው። ስለዚህም ይሄ ላኢላሃ ኢላላህ የምንለው ምስክርነታችን ነገ አላህ ዘንድ እንዲጠቅመን ግዴታ በኢኽላስ ልንለው ይገባል ማለት ነው። ኢኽላስ መኖር አለበት። እዩልኝ ስሙልኝ የተቀላቀለበት ስራ የቱንም ያህል ተራራ ቢመዝን አላህ ዘንድ ዋጋ እንደሌለው በአንድ ሰፊ ሐዲስ ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስተምረውናል። ይሄም ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው እንደዚህ ይላል። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ። ኢነ አወለ ናሲ ዩቅዳ የውመል ቂያመቲ ዐለይሂ፣ ነገ የትንሣኤ ቀን መጀመሪያ የፍርድ ሚዛን ላይ የሚቀርበው ስራው የሚታየውና የሚፈረድበት ሰው ማን ነው? ረጁሉን ኢስቱሽሂደ፣ ሰማዕት ሆኖ የሞተ ሸሂድ የሆነ ሰው ነው። በአላህ መንገድ ላይ ተጋድሎ ሸሂድ ሆኖ የሞተ ሰው መጀመሪያ በፍርድ ሚዛን ይመጣል። ፈኡቲየ ቢሂ ፈዓረፈሁ ኒዕመተሁ ፈዓረፈሃ፣ ይመጣል ይህ ሰው ኒዕማውንም እንዲያየውና እንዲያውቅ ይደረጋል፣ እሱም ያምናል። ቃል ከዛም ጌታችን ይለዋል ዱንያ ላይ ስለዋለለት ውለታ፣ ፈማ ዐሚልተ ፊሃ፣ ምን ሰራህበት በዚህ ጸጋ በዚህ ኒዕማ ሲለው፣ ቃለ ቃተልቱ ፊከ ሐታ እስቱሽሂድቱ፣ በአንተ መንገድ ላይ ጠላትን ተጋደልኩኝ ሰማዕት ሆኜ ሸሂድ ሆኜ እስክገደል ድረስ። ቃለ ከዘብት፣ ጌታችንም ዋሽተሃል ይለዋል። ሰውየው ሞቷል፣ ተገድሏል። ግን ውሸቱ ምን ነበር? ወላኪነከ ቃተልተ ሊአን ዩቃለ ጀሪ፣ ነገር ግን አንተ ተጋድለሃል፣ የተጋደልክበትም ዓላማ ጀሪ፣ አንተ ሹጃዕ ጀግና እንድትባል ነው። ፈቀድ ቂለ፣ ያም የፈለግከው ነገር ዱንያ ላይ ተብሎልሃል። ስምህ ከመቃብር በላይ ሕያው ሆኖ ኑሯል። እኔን ፈልገህ ስላላደረክ ዛሬ የምታገኘው ነገር የለምና። ثم أمر به فسحب على وجهه حتى ألقي في النار። ከዛም ጀሃነም እሳት ውስጥ እንዲወረወር ትእዛዝ ይሰጣል። በፊቱ የተጎተተ ሆኖ እሳት ላይ ይጣላል።
ሁለተኛው ورجل تعلم العلم وعلمه፣ ሃይማኖታዊ እውቀትን ተምሮ ሌሎችን ያስተማረ ሰው ይሆናል። وقرأ القرآن፣ ቁርአንንም እንዲሁ ያነበበና የቀራ፣ فأتي به فعرفه نعمه فعرفها፣ ይሄም ሰው ይመጣል። አላህ በሱ ላይ የዋለለትን ጸጋውን ያስታውሰዋል፣ ያሳውቀዋል፣ እሱም ያምናል። ከዛም ቃል ጌታችን ይለዋል فما عملت فيها፣ በዚህ ሃይማኖታዊ እውቀትና ቁርአን ምንድን ነበር የሰራህበት ሲለው قال تعلمت العلم፣ እውቀትን ተማርኩኝ፣ وعلمته፣ ለሰዎችም ወይም ደግሞ ለባሪያዎችህ አስተማርኩኝ፣ وقرأت فيك القرآن፣ እንዲሁም ላንተ ብዬ ቃልህን ቁርአንን አንብቤያለሁ። قال كذبت፣ ጌታችንም ዋሽተሃል ይለዋል። ولكنك تعلمت ليقال عالم፣ አንተ ሃይማኖታዊ እውቀትን ተምረሃል እከሌ ዓሊም ነው ሊቅ ነው እንድትባል ነው። وقرأت القرآن ليقال هو قارئ፣ ቁርአንንም ቀርተሃል ቃሪእ ነው አንባቢ ነው እንድትባል ነው። فقد قيل፣ ያሰብከው ተሳክቶልሃል ዱንያ ላይ ተብሎልሃል። እኔን ፈልገህ ያልከው ነገር ስለሌለ ثم أمر به فسحب على وجهه حتى ألقي في النار፣ ይህም በፊቱ ተጎትቶ ጀሃነም እሳት ላይ እንዲወረወር ትእዛዝ ይተላለፋል። ሶስተኛ ورجل وسع الله عليه፣ አላህ ዱንያን ያሰፋለት ሰው፣ وأعطاه من أصناف المال፣ ከንብረት አይነቶች ከሀብት አይነቶች የሰጠው ይመጣል። فأتي به فعرفه نعمه فعرفها፣ አላህም ለዚህ ሰው ጸጋውን ያስታውሰዋል ያሳውቀዋል፣ ይህም ሰው ያውቃል። قال فما عملت فيها፣ በዚህ ነገር ምን አደረክበት ሲባል قال ይላል ما تركت من سبيل تحب أن ينفق فيها፣ አንድም አንተ የምትወደው መንገድና አጋጣሚ የለም በዛ መንገድ ላይ እንዲለገስ እስከፈለክ ድረስ إلا أنفقت فيها لك፣ ላንተ ብዬ እኔ ከሀብቴ ከንብረቴ ብለግስ እንጂ አንተ የምትወደው የሐቅ መንገድና የኔን ገንዘብ እርዳታ የሚሻ ሆኖ በዝምታ ትቼ ያለፍኩት የለም ይላል። قال كذبت፣ ጌታችንም ዋሸህ ይለዋል። ولكنك فعلت፣ ቅድም ያልከውን ነገር ዱንያ ላይ ሰርተኸዋል። ዓላማህ ግን ليقال هو جواد፣ እሱ ቸር ነው፣ ለጋስ ነው፣ ሰጪ ነው እንድትባል ነው። እኔ ዘንድ አኼራ ሚዛን ላይ አስበህ የሰራኸው አይደለም። فقد قيل ዱንያ ላይ ተብሎልሃል፣ ቸርነህ ለጋስነህ ተብለሃል፣ ያሰብከውን አግኝተሃል። ثم أمر به فسحب على وجهه፣ ከዛም እሱ ላይም ይታዘዛል፣ ጀሃነም እሳት በፊቱ ተወርውሮ እንዲጣል ይደረጋል። ثم ألقي في النار፣ እሳት ውስጥም ይወረወራል። رواه مسلم፣ ሙስሊም የዘገበው ሰሒህ ዘገባ ነው። ስለዚህ ከዚህ ምን እንማራለን? ስራችንን ልናጠራ ይገባል ማለት ነው። ዒልም አይጠቅምም ወይም ደግሞ ቁርአን መቅራት ወይንም ደግሞ ሀብት መያዝና በአላህ መንገድ መጋደል ፋይዳ ቢስ ነው የሚለውን ሳይሆን የሚያሳየው ዓላማቸው ካልተስተካከለ አላህ ዘንድ ምንም ጥቅም የለውም። ለምን ተብሎ ነው የሚሰራው የሚለው ወሳኝነት አለው ነው። በተለይ ይህንን ሐዲስ የሚያጠናክር አንድ የቅዱስ ቁርአን አንቀጽ አለ። ሱረቱ ሁድ ምዕራፍ 11 ከቁጥር 15 እስከ 16 መን ካነ ዩሪዱ الحياة الدنيا ወዚነተሃ፣ የቅርቢቷን ህይወት ዱንያን የሚፈልግ ሰው እንደዚሁም ጌጣዎቿን የሚያስብ የሆነ ሰው ንወፊ ኢለይሂም አዕማለሁም ፊሃ፣ ስራዎቻቸውን በጠቅላላ ውጤቱን እዚሁ ዱንያ ላይ ሞልተን እንሰጣቸዋለን። ወሁም ፊሃ ላ ዩብኸሱን፣ ምንም አይጎድልባቸውም። ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ الናር፣ እነዚህ ሰዎች ነገ በአኼራ እሳት እንጂ ሌላ ምንም የሌላቸው ናቸው። ወሐቢጠ ማ ሰነዑ ፊሃ፣ በእሷም የሰሩት ስራ ሁሉ የተበላሸ ይሆናል። ወባጢሉ ማ ካኑ ያዕመሉን፣ ይሰሩት የነበረው ስራም ከንቱ ይሆናል ይላል። ስለዚህ ዋናው ምንድነው? ኢኽላስ ነው። ዓላማችን ንያችን መስተካከል አለበት። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በሐዲስ እንዳስተማሩን ኢነመል አዕማሉ ቢንያ፣ ስራ በጠቅላላ ያጅሩ የተሟላ ሆኖ የሚገኘው በንያ ነው። አንድን ነገር ስናደርግ ለምን ብለን እንሰራለን የሚለው ወሳኝ መሆን አለበት። ላኢላሃ ኢላላህ የሚለውን የእምነት ምስክርነት ቃል የሚሰጥ ሙስሊም፣ በዚክር መልክም የሚል ሙስሊም ለአላህ ብቻ ብሎ በኢኽላስ ማለት አለበት። ይሄም የላኢላሃ ኢላላህ አንድ ሸርጥ ነው ማለት ነው። አላህ በሰማነው እኔንም እናንተንም የምንጠቀም ያደርገን። ኢንሻአላህ በቀጣዩ መስፈርት እስክንገናኝ ድረስ ለዛሬ እዚህ ላይ ያበቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።